ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወራህመቱላህ። ምናልባት ከእስልምና በፊት በነበረው የጨለማ ዘመን በሴት ልጅ እንደተረዳ አባወራ ጥቁረት አይነት ጽልመት መስሏል ፊቱ። ምን ሆኖ ይሆን? በጥድፊያ ይራመድ ስለነበር ቀርቤ የሆነውን አልጠየቅኩትም። ሆኖም ግን መንገዱን እንደተሻገርኩ አንድ ወዳጃችንን አገኘውና ምን እንደሆነ ጠየቅኩት። ምን ባክህን ሚስቱ አርግዛበት እኮ ነው አለኝ። እሱም ያልተመቸው ይመስላል። አርግዛበት ነው ያልከኝ አልኩት። ቃሉ እንዴት ይቀፋል በረቢ። አዎን አርግዛበት። ምን ነው አለኝ አይን አይን እያየ። እሱም ያው ሆኖ የለ እንዴ? ከምር ይህች አማርኛማ edit መደረግ አለባት። እግሯ ተቆርጦ ተቆማምጣ መቆሚያ መቀመጫ ማጣት አለባት። አርግዛበት፣ አረገዘችበት። ያ አላህ! እኔ የምለው ባልና ሚስት ልጅን ያህል ምርጥ ጸጋ ተሰጥተው አረገዘችለት እንጂ እንደ ትልቅ ዕዳና ሸክም አረገዘችበት እንዴት ይባላል? እምነት የሌላቸው ማህበረሰቦች እንኳን ማርገዝን እንደ ትልቅ ቁም ነገር በመቁጠር surprise በሚደራረጉበት ዘመን እምነት ያለው ሙስሊም እንዴት አረገዘችብኝ ብሎ ባንዴ ጭው ጭልል ይላል? ምንድን ነው አረገዘችበት? ጫን ረገጥ ተደርጎ አረገዘችለት ነው እንጂ መባል ያለበት። አረ እንዲያውም እሷ መቼ ብቻዋን አረገዘች? ጽንሱ መቼ የእሷ ብቻ ሆነ? የሁለቱም አይደል እንዴ? አረገዙ ነው መባል ያለበት። አረገዘች ከተባለ የምን ሐዘን የምን ድንጋጤ ነው? ስጁድ መውረድ፣ ምስጋና ማብዛት፣ ደስታን መግለጽ፣ እልል ነው እንጂ መባል ያለበት። ብዙዎች ቃልቻ ለቃልቻ፣ ቀብር ለቀብር፣ ዛር ለዛር የሚንከራተቱትና የሺርክ ተግባራት ውስጥ የሚዘፈቁት ልጅ ስላጡ አይደለም እንዴ? ምንድን ነው አረገዘችበት? በርካቶች ባልና ሚስቶች የሚወዛገቡት፣ የሚጋጩት፣ የሚፋቱት፣ በሐሳብና ጭንቀት የሚብሰለሰሉት ልጅ ስላጡ ፍሬ ስላላፈሩ አይደለም እንዴ? ታዲያ ምን የሚሉት ነው አረገዘችበት ብሎ መደንገጥ? ግድ የለም ይህችን አማርኛችንን እናስተካክላት። ለመጠቀም አፍ ላይ ትከብዳለች፣ ትሰቀጥጣለች። የአላህ ስብሓንሁ ወተዓላ ጸጋ ማናናቅ ችሮታውንም ማጣጣል ነው። እስቲ ቁርአን የአሹራ ምዕራፍ ቁጥር 49 እስከ 50 በአረብኛው እናንብብና ስሜቱን እናጣጥም። ይኸው ትርጉሙ፦ የሰማያትና የምድር ንግስና የአላህ ነው። የሚሻውን ይፈጥራል። ለሚሻው ሰው ሴቶችን ልጆች ይሰጣል፣ ለሚሻውም ሰው ወንዶችን ይሰጣል፣ ወይም ወንዶችና ሴቶች አድርጎ ያጠናዳቸዋል። የሚሻውንም ሰው መካን ያደርጋል። እርሱ አዋቂ ቻይ ነውና። ባለቤትህ ምን አደረገችልህ ለሚለኝ ሰው በአላህ ስብሓነሁ ወተዓላ ፍቃድ ልጅ ሰጠችኝ ነው ትልቁ መልሴ። ታዲያ ከዚህ በላይ ምን ታደርግልኝ? ምንስ ውለታስ ትዋልልኝ? ከናንተ ያልሰጠኝን አላህ ከእርሷ ልጅ ሰጠኝ ይላሉ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም የኸዲጃን ውለታ ለተቀሩት ባለቤቶቻቸው ሲያወሱ። ሐሳብ ቆመው ካዳመጡትና ፊት ከሰጡት በቁም ይጥላል። ሴት ልጅ በወንድ ልጅ አንገት ላይ የተንጠለጠለች አማና ናት። ወንድ ሆይ፣ ይህን አማና በቀላሉ አትበጥሰው። የአላህን ኒዕማ መናቅ ካለ እቤት ውስጥ ሰላም መቼም አይኖርም። ደግና አላህን ፈሪ ሚስት ከማንም በላይ ባሏን አክባሪ ናት። ይህን የምታደርገውም እሱን በማክበር ራሷን ስለምታከብር ነው። ባሏ የቱን ያህል ደካማና ኮሳሳ ቢሆንም ሞገሷ ነው፣ ደጀኗ ነው። አብዝታ ታስብለታለች፣ ትሳሳለታለች፣ ውለህልኝ ግባ ትላለች። ደክሞ ቢገባ ማረፊያው ናት። አኩርፎ ቢመጣ አጽናኙ ናት። ደግ ሚስት እንደ ነቢዩ ዓለይሂ ሰላቱ ወሰላም ሚስት እንደ ኸዲጃ ናት። ባሏን በችግርና መከራ ወቅት ታጸናለች። አይዞህ፣ በርታ፣ ክፉ አይንካህም፣ መጥፎ አያገኝህም ትለዋለች። መልካም ሴት ለባሏ ዘውድ ናት የተባለው ለሷ አይነቷ ሴት ናት። እሷም የቤቱ ንግሥት ናት። ወንድ ልጅ ብቻውን ግድግዳ ቢሆን እንጂ ቤት መሆን አይችልም። የቤት ምሰሶ በእናት መንፈስ ጉልበት እንጂ በድንጋይ ክምር አይቆምም። የትኛውም ጥሩ ሽታ ከእናት ትንፋሽ በላይ አያውድም። የትኛውም ደማቅ መብራት ከእናት ቀረቤታ በላይ አይደምቅም። ቤት ሳይሆን ሴት ልጅ ናት የወንድ ልጅ መኖሪያው። መብራት የሌለው ነው ሊባል የሚችለው ቤትም ሚስት የሌለችበት ቤት ነው። ወንድ ሁን እስቲ በአላህ። ድሮ ወንድነት አማናን በመጠበቅ ደረጃ ነው የሚለካው አሉ። የተሰጠህን አማና በአግባቡ ያዝ። አረ እንዲያውም አስታወስከኝ። እሷስ ብትሆን እሷም እኮ ላንተ ብላ ብዙ መስዋዕትነት ከፍላለች። ስንቶች በዓለማዊ ጥቅሞች እየደለሏት፣ ስንቱ ዲታ ስንቱ ሀብታም እየተከተላት እኩያዬ ነው እንገነዛዘባለን እንተሳሰባለን ብላ ልቧን ከፍታ እሺ ብላ እየተተቸች እየተሰደበች እጇን ለእጅህ ሰጠች፣ አንገቷን ከደረትህ አዋለች። ከብዙ ወንዶች መካከል አንተን መረጠች። ይሄ በራሱ አላህን የምታመሰግንበት ትልቅ ጸጋ ነው። የሚወዱትን ማግኘት፣ ካፈቀሩት ጋር መኖር። ያኔ ለዚህ በመታደልህ እንኳን ደስ ያለህ ያሉ ብዙዎች ነበሩ። አላህን ይፈራል፣ ጥሩ ኢስላማዊ ሕይወት አብረን እንኖራለን ብላ ነው መቼስ፣ አይደል እንዴ? ታዲያ አንተሳ የጥንት መሻቷንና ፍላጎቷን ሐሳቧንና ምኞቷን እንዴት ማሳካት አቃተ በረቢ? እስቲ ወንድ ሁንማ በአላህ። ቤትህ ላይ ዙሪያ መለስ ወንድ ሁን። እዝነት፣ ጥንካሬ፣ ፍቅር፣ ለስላሳነት፣ ትሁትነት፣ ክብር መታወቂያ መለያ ይሁን። ወንድነት ኩስትርና አይደለም። ወንድነት ሻካራነትና ድምፅ መጎርነን አይደለም። ወንድነት ወንድ እኮ ነኝ ብሎ መፎከር አይደለም። ወንድነት ሴትን ልጅ መምታት አይደለም። ወንድነት ሴትን ልጅ ማስለቀስ አይደለም። ወንድነት ሐሳቧን መናቅ፣ በአስተያየቷ መሳቅ አይደለም። ወንድነት በሴት ልጅ ሞራልና ክብር ላይ መረማመድ አይደለም። ሚስቶቻቸውን እንደ አህያ እየደበደቡ ማታ ለአልጋ በሚጋብዙት ወንዶች ይገረማሉ። እንዴት ብለው ይጠይቃሉ ነቢያችን ዓለይሂ ሰላቱ ወሰላም። እውይ አለማፈር የሚሉ ይመስላሉ። እርሳቸው ናቸው ወንድ። በሚስቶቻቸው ላይ አንድም ቀን እጃቸውን አንስተው አያውቁም። በቤታቸው ፍቅርና እዝነት ነበር። በመተሳሰብ በርህራሄ የተሞላ ነበር። ለሚስቶቻቸው ምርጥ ባል ነበሩ። ያጎርሳሉ፣ ይዳብሳሉ፣ ያጽናናሉ፣ ያበረታሉ፣ የቤት ውስጥ ሥራ ያግዛሉ፣ ሲገቡ ሰላምታ ያቀርባሉ፣ ሲወጡ ይስማሉ። ወንድ ማለትማ እርሳቸው ናቸው ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.